ለምን አትረጋጋም? እኔን እንትን አትለኝም ማለት ነው። ተረጋጋ፣ ተረጋጋ።
ምን ማለት ነው ይሄ? ምን ማለት ነው?
አልገባኝም። ማለት ሙቤ እኮ just ጓደኛዬ ነው፣ ጎረቤቴ ነው እንጂ ሌላ ነገር አይደለም።
ነው፣ ጓደኛሽ ነው ምናምን፣ ግን ስለሆነ ምንም ነገር የላችሁ።
ማለት እኔ አጥፍቻለሁ እና ይቅርታ እንድታደርጊልኝ ነው የምፈልገው።
ማመን አለማመኑ አይመለከትሽም። እሺ መጀመሪያ
ስርዓትሽን ያዥ፣ ስርዓትሽን ያዥ።
ምን ሆነሽ ልክፍታ።
Wow ፈኪ ማሻአላህ አለባበሷ በጣም ያምራል። By the way ይሄ ልብስ ለካ ኢትዮጵያም ደርሰዋል ማለት ነው። በጣም ነው የሚያምረው። ሰተር ያለ የሆነ አለ አይደል? በጣም ውበት ያለው ልብስ ነው። ማሻአላህ አላህ ይጨምርልሽ፣ ደስ ይላል። ሙቤን ደግሞ በዚህ አጋጣሚ አታንከራትቱት። የኔ ሸበላ ሙቤ ማለት ነው። በነገራችን ላይ የወንድሜም ስም ሙቤ ስለሆነ እሱን ነው የሚመስለኝ እና አታስከፉት። ፈኪ ደግሞ በአለባበስሽ ቀጥይበት። ማሻአላ ተባረክላ። የሰው ልጅን መጀመሪያውን ሳይሆን መጨረሻውን ማየት ነው። ምክንያቱም መጀመሪያ ላይ ያለበትን እንትን ብለን ብዙ ስም እናወጣለታለን፣ ብዙ ነገር እንለታለን። By the way ጓደኛ ነቢያችን ሰለላሁ ዐለይሂ ወሰለም ጓደኛ ምረጡ ብለዋሉ። እና ከጥሩ ጓደኛ ስትሆኑ አለባበሳችሁ ይሳመራል፣ ራሳችሁ ትሳመራላችሁ፣ ሀረካታችሁ ይሳመራል። እንደዛውም ከእንደዛ አይነት ሰውም ስትሆኑ በዛ ልኩ ፀጉራችሁን ማቆም በቃ ልብሳችሁ ለስም ይለበሳል እንጂ ወፍ የለም። ጥፍር መቀጠል አለ፣ ብዙ ነገር አለ። ብዙ ነገር ወደ ጥምት ትሄዳላችሁ። ግን አንዳንዴ ጓደኛ መምረጥ ትልቅ እንትን አለው ማለት ነው። ወላሂ ከጥሩ ሰው ጋር መሆኑም ትልቅ ተጽዕኖ አለው። ምክንያቱም በቃ ከጥሩ ሰው ጋር ከሆናችሁ በቃ የነገን ያስታውሳችኋል። ግን እንደዛውም ዛሬ ብቻ life የሚፈልግ ሰው ከሆነ ደግሞ በዛ ልኩ ስማችሁን በየቦታ አሁን comment ላይ ብትገቡ ፈኪ ማሻላ አለባበስሽ፣ ማሻላ አለባበስሽ፣ ማሻላ አለባበስሽ የሚል comment በጣም በዝቷል። ማሻላ አላህ ይጨምርልሽ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። በነገራችን ላይ ለድምፄ በጣም ይቅርታ፣ ትንሽ ምን ልበላችሁ በቃ ይለፋችሁ እና በጣም ይቅርታ ብያለሁ። ያው እንደ ሌላ ጊዜ አይደለም፣ ድምፄ በጣም ተማዟል እና በጣም ይቅርታ ውዶቼ። ሲቀጥል ደግሞ ፈኪ በጣም አምሮብሻል፣ ፏ ብለሻል፣ ማሻአላ ብያለሁ። አላህ ይጨምርልሽ፣ ውስጥሽንም በዛ ልኩ አላህ ያጽዳልሽ። አላህ ሳሊሁን ትዳር ሰጥቶሽ ደግሞ የቤት እመቤት ለመሆን ያብቃሽ ማለት ነው። የመዳም ቅመሞችም ስደት ላይ ያላችሁ ወላሂ እኔ እንጃ፣ እኔ ስለ ስደት ላለው ሰው በምን ቋንቋ፣ በምን ቃላት፣ በምን አይነት ፊደላት ማውራት እንችላለን? በጣም ብዙ መከራን፣ ሀዘንን፣ ድካምን የተሸከምን ሰዎች ነን። So በጣም ብዙ ነገር አለ። በቃ ሁላችን ልባችን የተንጠለጠለ ነን። ምክንያቱም ያው አባታችን፣ እናታችን፣ እህቶቻችን ምን ሆኑ በቃ ስልክ እምቢ ባለን ሰዓት ብዙ ነገር አለን። ዱንያ ደግሞ አትሞላም፣ በዛ እያለን በዚህ እያለን በጣም ከባድ ነው። እኔ ስልክ እምቢ ካለኝ አላህ ይቅር በለኝና እንደ ሰው አይ ማብራት ሄዶ ነው፣ አይ ኔትወርክ ነው፣ አይ የሆነ ነገር ነው አልልም። ቀጥታ በቃ ይሄ ነገር የሆነ ነገር ቢፈጠር ነው ብዬ ነው እንትን ምለው። አላህ ይቅር በለኝና በሰላም ከቤተሰቦቻችን አላህ ያገናኘን። በተለይም ደግሞ እኔ የአባቴ ስልክ ካልሰራልኝ በቃ ወላሂ ሳላወራም በቃ እምባዬ ነው የሚቀድመኝ። መጻፍ አልችልም፣ ማውራት አልችልም። በቃ ከማንም ጋር መሆን አልችልም፣ ከሰውም ጋር ማውራት አልፈልግም። በቃ ትንሽ እንኳን አሞታል ካሉኝ በጣም ይከፋኛል። በቃ እኔ እንጃ እምባዬን መቆጣጠር አልችልም። አላቅም ለምን እንደሆነ ብቻ አላቅም፣ ግን ስለ አባቴ ሲወራ ውስጤ ይረበሻል። በቃ ለምን እንደሆነ አላቅም። እና የእሱ ፍቅር በጣም over ወጥቶብኛል። ወላሂ እኔ እንጃ የእሱን ክፉ፣ የእሱን ሐዘን፣ የእሱን ሁሉ ነገር አላህ ለእኔ ያድርገውና እሱን በሰላም ያኖርልኝ ብዬ ነው የምመኘው። እና ብዙ ጊዜ ደግሞ ስለ አባቴ ስለማወራ እናትሽን ብዙ ሰው ይለኛል። እኔ እናቴን ከህይወቴ በላይ ወዳታለሁ። በዓለም አንድ ናት እናት። ግን ቢሆንም በቃ እኔ የአባቴ ነገር ደግሞ በጣም ነው እንትን የሚለኝ፣ ብቻ አላቅም። አላህ ደግሞ እድሜውን አርዝሞ በሰላም እንዲያገናኝ ሁልጊዜ ዱዓዬም ጸሎቴም ነው። አሁን ላይ እኔ ቤት የለኝም፣ ብር የለኝም፣ ልጅ የለኝም፣ ባል የለኝም ብዬ አላህን አልለምነውም። ይሄንን ነገር ግን ብቻ።
በሰላም ከእናቴና ከአባቴ ጋር አገናኘኝ ያ ረቢ። በቃ የሆነ ነገር ሰበብ አድርገህ ራሱ አስገባኝና ከእነሱ ጋር ልገናኝ ብዬ ነው የምለምነው ወላሂ ልዓዚምን። ምክንያቱም በቃ ምንም ያክል ብር ቢኖራችሁ አንዴ እናትና አባት ካመለጡ በኋላ እነሱን መመለስ አንችልም። ያ ስለሆነ እኛ ብዙ ነገርን ተሸክመን ምንኖር ሰው ነን። ብዙ ድክመት፣ ብዙ ጭንቀት፣ ብዙ ነገርን በቃ ልጅ ያለው በልጅ ናፍቆት ብዙ ነገር አለ። አባቱን ያጣ አለ፣ እዚህ ሀገር መጥቶ እናቱን ያጣ አለ፣ ልጁን፣ ባሉ፣ ብዙ ነገር። ግን ያንን ሁሉ ማንም አይረዳንም ከአንድ አላህ ውጭ፣ ከአንድ አላህ በስተቀር ማንም የኛን ህመም የኛን ቁስል የሚረዳ የለም። እና አላህ ደግሞ መጨረሻችንን ያሳምርልንና እኛንም ወጥቶ ከመቅረት ከድንገተኛ አደጋ ጠብቆን በሰላም በደስታ ለሀገራችን አብቅቶን ከሙሉ ቤተሰቦቻችን የምንገናኝበትን ጊዜ አላህ ቅርብ ያደርግልን። ያ ረቢ ያ አላህ። ወላሂ ሀብት የለኝም አትበሉ፣ አፍያ ካላችሁ በቂ ነው። ቤት አልገዛውም አትበሉ። በእርግጥ የኑሮ ውድነት ቢኖርም ወላሂ ምንም ትርጉም የለውም። ሰርተን እንበላለን በሀገራችን፣ አላህ በሰላም ለሀገራችን ካበቃን ማለት ነው። እና እኔ እንጃ፣ እኔ ወላሂ እንደ ሰው ቤት የለኝም፣ ምን የለኝም፣ ምን የለኝም፣ ይሄን ስራው ብዬ አልጨነቅም። ግን ብቻ በሰላም ከእናት አባቴ መገናኘት ነው የሚያስጨንቀኝ። ምክንያቱም ሁሉንም ነገር ሰርቼ ማግኘት እችለዋለሁ። ሁሉንም ነገር በቃ ከአላህ በታች ሁሉንም ነገር አደርጋለሁ። ነገር ግን እናት አባቴ ግን አንዴ የሆነ ነገር ከሆኑ በኋላ ምንም ማድረግ አልችልም። በቃ ስለዚህ አላህ ደግሞ ሁላችንም የውስጣችን አዋቂ እሱ ብቻ ነውና ህልማችንን አሳክቶ የውስጣችንን አሟልቶልን በሰላም ለሀገራችን ያብቃን። እኛም የምንደሰትበትን ቀን አላህ ቅርብ ያደርግልን። እኛም እንደ ሰው በቤታችን ከእናቶቻችን ከአባቶቻችን የምንሆንበትን ቀን አላህ ቅርብ ያደርግልን። ስንቶቻችን ነው ሲነጋ ፎጣና መጥረጊያ ይዞ መውጣት፣ በኻኽ ይዞ መውጣት? ስንቶቻችንን የሰለችን? እያንዳንዳችን ሰልችቶናል። ለምን ይዋሻል? እና ከዚህ ነገር ገላግሎን ደግሞ አላህ የራሳችን የሆነውን ሰፊውን እርዝቅ ሰጥቶ ለሀገራችን ያብቃን። በጣም ተናዘዝኩባችሁ፣ በጣም ስለደበረኝ ነው ወላሂ። በቃ የሰው ሀገር ኖሮ አይሞላም። በቃ 10 ዓመትም የተቀመጠው 5 ዓመትም የተቀመጠው እኩል ነው የሚያለቅሰው። እናቱም የሞተችበት ገበያ መሄደችበት እኩል ያለቅሳል የሚባለው እንደዛ ነው። እና ለሁላችሁም የልባችሁን የውስጣችሁን አላህ ያሟላላችሁና በሰላም በደስታ ከሀዘን ርቃችሁ ለሀገራችሁ አላህ ያብቃችሁ። አላህ ባሰባችሁት ያደርሳችሁ፣ ህልማችሁን ያሳካላችሁ፣ ደስተኛ ሆናችሁ ለመኖር ያብቃችሁ። ያ ረቢ ካሰባችሁት በላይ አላህ ኸይር ነገርን ወፍቋችሁ ተደስታችሁ ለማየት ያብቃኝ። ወላሂ እኔ እንጃ፣ እኔ የሰው ደስታ ያስደስተኛል፣ በዛ ልኩም ያስከፋኛል። ትንሽ ክፉ ነገር አልችልም፣ ትንሽ ነገር ይበቃኛል። እምባዬም ደስታዬም ቅርብ ነው። ስለዚህ አላህ አይፈትነን፣ አብሶ በተለይ በቤተሰቦቻችን አላህ አይፈትነን፣ መጨረሻችንን ያሳምርልን። አላህ ወጥቶ ከመቅረት ከድንገተኛ አደጋ ይጠብቀን። ውዶቼ በጣም ይቅርታ አፍ በሉኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ስለነበረን ጊዜ ቆይታ እጅግ ክብር በሉልኝ። ያው ውስጤ ላይ እንትን ስላለኝ ነው ይህንን ያወራሁት። አፍ በሉኝ። ምነው ችግር ትጠራለች እንዴ እንዳትሉ እና ለሁላችሁም አላህ ያሰባችሁትን አሳክቶላችሁ በሰላም በደስታ ለሀገራችሁ ያብቃችሁ። ሁላችሁንም ወዳችኋለሁ። ለዚህ ቻናል አዲስ ከሆናችሁ share፣ like ማድረጋችሁን አትርሱ። ባላችሁበት አላህ ይጠብቃችሁ። ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።